ይስጥልን አድማጮች፣ ይህ የብራና ሬዲዮ ነው። የብራና ሬዲዮ የመስከረም 17 ቀን 2009 ዓ.ም የቀጥታ መደበኛ መርሃ ግብር አሁን እንጀምራለን። ለመላው የኦርቶዶክስ እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያለን በዓሉ የሰላምና የጤና እንዲሆንላችሁ እንመኛለን። የብራና ሬዲዮን ለመከታተል በድረ ገጻችን www.branamedia.com በመዝለቅ የፌስቡክ ገጻችንን like እና share በማድረግ መከታተል እንደምትችሉ ልንጠቁማችሁ እንወዳለን። በቀጥታ ያላገኛችኋቸውን ፕሮግራሞች ዩቲዩብ ላይ ብራና ሚዲያ በማለት subscribe ብታደርጉን የእኛን አዳዲስ ዝግጅቶችና ወሬዎች ቀጥታ ወደ እናንተ ይደርሳሉ። ስለ ፕሮግራሞቻችን አስተያየት ለመስጠት ለምትፈልጉ አድማጮች በኢሜይል አድራሻችን branamedia@gmail.com ብለው ቢጽፉልን ወይም በፌስቡክ ገጻችን ላይ ቀጥታ inbox ብታደርጉን መልእክቶቻችሁ ወደኛ ይደርሳሉ። የፕሮግራሙ አዘጋጆች ሙሉቀን ተስፋው፣ አያሌው መንበር፣ እኔም ሊዲያ ስንታየሁ ነን። አሁን ቀጥታ ወደ ዜናዎቹ እናልፋለን። ከዜናዎቹ ጋር አብሬያችሁ የምቆየው ሊዲያ ነኝ። የመስቀል በዓል በፌዴራልና በልዩ ኃይል ተከቦ ተከብሮ ዋለ። ሁልጊዜ በየዓመቱ መስከረም 16 እና 17 የሚከበረው የመስቀል በዓል በፌዴራል ፖሊስ ተከቦ ተከብሯል። በአብዛኛዎቹ የአማራ አካባቢዎች የፌዴራል ፖሊስ ከህዝበ ክርስቲያኑ ቢበልጥም አማኙ ህዝብ ትክክለኛውን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ በመያዝ በድፍረት አክብሯል። በደሴና በጎንደር የአገዛዙ የጸጥታ አካላት ሰንደቅ ዓላማውን ለማስቆም ቢሞክሩም አልተሳካላቸውም። ይህ በእንዲህ እንዳለ በጎንደር ከተማ ወጣቶች ያሳተሙትን ቲሸርት የህወሓት ደህንነቶች እንዳይለብሱ ለማድረግ የሞከሩ ቢሆንም የተለያዩ መፈክሮችን የያዙ ቲሸርቶች ተለብሰዋል። የፈራ ይመለስ፣ ወይ ፍረድ ወይ ውረድ የሚሉ መፈክሮች በብዛት ተለብሰው ውለዋል። በደብረ ታቦር ከተማ የባህታዊ አባ ብርሃኑን መታሰር ተከትሎ ደመራው ብዙ ሰው ባልተገኘበት የፌዴራል ፖሊሶች ብቻ ባሉበት ተቃጥሏል። በአዲስ ዘመን ከተማ ደግሞ የመከላከያ ሰራዊት ገብቶ ብዙ ሰዎችን እንዳሰረ ሰምተናል። በአዲስ ዘመን መከላከያ ገብቶ ማሰር የጀመረው ከትናንት ምሽት አንስቶ መሆኑን መረጃውን የሰጡን ሰዎች ተናግረዋል። ከቅማንት ማንነት ጋር በተያያዘ በኩዌርሎምዬ ቀበሌ ምርጫው እንደገና ሊደገም እንደሚችል ተጠቆመ። በማጭበርበር የተካሄደ ምርጫ ነው በተባለው የኩዌርሎምዬ ቀበሌ ምርጫ እንደገና መካሄድ እንዳለበት የአካባቢው ሽማግሌዎች ተናግረዋል። በዚሁ መሰረት ምርጫው እንደገና ሊደገም እንደሚችል ይጠበቃል። በሌላ በኩል ደግሞ ህዝበ ውሳኔ ከተካሄደባቸው ቀበሌዎች አንዱ የእንጤኖስ ቀበሌ ቅማንት አማራ ነን አንድ ነን በማለት እርቅ መስከረም 18 ቀን 2009 አንድ በሬ ገዝተው አብረው ሊመገቡ እንደሆነ ሰምተናል። የህወሓትን ከፋፋይነት አንቀበልም የሚሉት የቀበሌው ነዋሪዎች በገዛ ፈቃዳቸው አልተጣላንም፣ ወደፊትም አንጣላም በሚል ነገ ህዝባዊ ድግስ አዘጋጅተዋል። በባህር ዳር ዩኒቨርሲቲ የተነሳው ተቃውሞ እስካሁን እንደቀጠለ ነው። ከትምህርት ግሬድ አሰጣጥና የብቃት ማረጋገጫ ፈተና አሰጣጥን በተመለከተ ከሳምንቱ መጀመሪያ በባህር ዳር ዩኒቨርሲቲ ፖሊ ግቢ የተነሳው ተቃውሞ እስካሁን እንደቀጠለ መረጃዎች ይጠቁማሉ። በፖሊ ግቢ ተቃውሞውን በማነሳሳት አስቸግረዋል የተባሉ ተማሪዎችን ለመያዝ የአገዛዙ ደህንነቶች ወደ ግቢው መግባታቸውን ሰምተናል። በብአዴን ስብሰባ የአለምነው መኮንን ቡድን ጎልቶ መውጣቱ ተሰምቷል። እና አለምነው መኮንን አጋጣሚውን በመጠቀም ወደ ስልጣን የሚሮጥ የአቶ ብናልፍ አንዱዓለምን በነ ተስፋዬ ጌታቸውና በነ ስማ ጥሩነህ ላይ አነሳስተዋቸዋል ተብሏል። እነ ስማ ጌታቸው የመቀሌውን የእርቅ ጉባኤ አንሳተፍም በሚል ግልጽ አቋም በማሳየታቸው አጋጣሚውን ተጠቅመው እና አለምነው መኮንን ሌሎች የብአዴን ሰዎችን በንቀት ያያሉ በማለት ቁም ስቅላቸውን አሳይተው ገምግመዋቸዋል ተብሏል። የብአዴን ኮሚሽን ጉዳዮች ቢሮ ኃላፊ አፈቅቤው ንጉሱ ጥላሁን ከነ አለምነው ጋር በመሆን የብአዴን የስልጣን ኮርቻ ሙሉ በሙሉ የሚቆጣጠር ቡድን ተቋቁሞ እየሰራ ነው። እንደ ወሬው ከሆነ አለምነው መኮንን ሊመታቸው ካሰባቸው ሰዎች መካከል አቶ ተስፋዬ ጌታቸው ሊከብደው እንደሚችል ተጠቁሟል። ከአለምነው ጋር በቀኝ ተሰልፎ ከአዲስ አበባ ባህር ዳር እየተመላለሰ ለህወሓት ወሬ የሚያቀብለው አቶ ያለው አባተ እንደሆነ ከብአዴን ማዕከላዊ ኮሚቴ የተገኘው መረጃ ያመለክታል። ይህ በእንዲህ እንዳለ አቶ ገዱ አንዳርጋቸው ደጋፊ አጥቻለሁ በሚል ተሳቆ በሩን ዘግቶ እንደሚውል ነው የታወቀው። አቶ ደመቀ መኮንን የታችኛውን ብአዴን አባላት ልብ ለመግዛት የአስመሳይነት ሚና እየተጫወተ እንደሆነ ተሰምቷል። በሌላ በኩል በእኔ ላይ የተለየ ጥርጣሬና ስም ማጥፋት እያካሄዳችሁ ነው የሚል ቅሬታ ያቀረበው አቶ ፍስሐ ወልደሰንበት የጸጥታ ዘርፍ ቢሮ ኃላፊነቱን ለቆ ወደ ግብርና ቢሮ ተዘዋውሯል። አቶ ፍስሐ ወልደሰንበት ትግሬ መሆኑና ሽሬም ቤት እንዳለው በብራና የተሰራውን ዘገባ ተራ ስም ማጥፋት ነው ብሎ ቢቃወመውም ማስረጃ ግን ማቅረብ አልቻለም። የአቶ ፍስሐን ኃላፊነት የተረከበው ትምህርቱን ሳይጨርስ የማስተርስ ዲግሪ ከባህር ዳር ዩኒቨርሲቲ የተሰጠው አቶ እዘዝ ዋሴ ነው። አቶ እዘዝ ዋሴ ወደ ባህር ዳር ከሄደ በኋላ ስራ መስራት አትችልም እየተባለ ወደ ደብረ ታቦር ሁለት ጊዜ ያክል ቢመለስም አሁን በነካሳ ተክለ ብርሃን ከበደ ጫኔ ተጽዕኖ የጸጥታ ቢሮ ኃላፊ ሆኖ ተመድቧል። አቶ እዘዝ በእስቴ ወረዳ የገጠር ቀበሌ ሊቀመንበር በነበረበት ጊዜ በ1997 ዓመተ ምህረት ደቡብ ጎንደር በነበረበት ወቅት በእስቴ፣ ደብረታቦርና አዲስ ዘመን በርካታ ወጣቶችን ማስገደሉ ይታወቃል። የዕለቱ ዜናዎች እነዚሁ ነበሩ። መልካም ቀን።
አርማጭሆን በረደው፣ ጋራውን በረደው፣ ተራራውን በረደው በረደው፣ አባ ጀርመን ወድቆ አልፎ የሚጋረደው። እንደበል። ፊታውራሪ አባ አበበ ጌታው አባ ደስት እንደ ስራው ሰሪ ሰሪ፣ ከግራ ወደ ቀኝ በእርሳስ አዘዋሪ፣ ደጃዝማች በየነ ጌታው አባ ይባስ በየነ ወርዋሪ። ጉመይ ንሳይ ጉመየ ጉመይ ናመልማል ጉመይ ጉመይ ቀስቷ ጉመየ ጉመይ ዘልስ ጉመየ ጉመይ ሸንቆ ጉመየ ጉመይ ጀርመን ጉመየ ጉመይ ጠራ ጉመየ ጉመይ ነስት ጉመየ ጉመይ ንሳይ ጉመየ ጉመይ ናመልማል ጉመይ አመልማል ጉመይ አመልማል ጉመይ ጉመይ ንሳይ ጉመየ ጉመይ ንሳይ ጉመየ ጉመይ ይባስ ጉመየ ጉመይ ገድብ ጉመየ ጉመይ ግለት ጉመየ ጉመይ ስበር ጉመየ ጉመይ ይላክ ጉመየ ጉመይ ከባድ ጉመየ ጉመይ ጀግናው ጉመየ ጉመይ ናተኳኮሱ ጉመይ የተለያየ ጉመይ ወገራ ገዳይ ጉመይ መልሶ ሳንጃ ጉመይ በነጮች ብረት ጉመይ በሰው ጠመንጃ ጉመይ ንሳይ ጉመየ ጉመይ ጀግናው ጉመየ አመልማል ጉመይ።
ለኢትዮጵያ ዳር ድንበር ብቻ ሳይሆን ለኢትዮጵያ እሴቶችና ታሪክ ሁሉ ሕይወቱን የሚሰጠው የአማራ ሕዝብ ላለፉት ዓመታት ብዙ ሰዎች ሊገነዘቡት ባልቻሉትና ባልጠበቁት መንገድ የኢኮኖሚ፣ ማህበራዊ፣ ፖለቲካዊና የሰብአዊ መብት ረገጣ ብቻ ሳይሆን የዘር ማጽዳት እንደተፈጸመበት የሚያረጋግጡ መንግስታዊና መንግስታዊ ያልሆኑ ዓለም አቀፋዊ መረጃዎች ተገኝተዋል።
ይህ ሁሉ ሲፈጸም ታዲያ ለአማራ ሕዝብ ድምፅ የሚሆንለትና አለውልህ የሚለው ወገን ያጣው አማራ ችግርን የመቋቋም መጠኑ ጫፍ ደርሶ አብዛኛው ሕዝብ ከእንግዲህ በሀገራዊ ጉዳዮች ሽፋን እና ሀገርን በማዳን ስም አማራው እንደ ሻማ የሚቀልጥበት፣ የበደል መጠኑ የሚሸፈንበት ወቅት ሊያከትም ይገባል የሚል ድምዳሜ ላይ በመድረስ የራሱን አደረጃጀት መመስረት ጀምሯል። በተለይም ላለፉት ጥቂት ዓመታት የህወሓት ሁለገብ በደል ባይቆምም የአማራው የደወል ዓመታት ሆነው የአማራ ድምፅ በየቦታው ብቅ ብለዋል። ከነዚህ ውስጥ አንዱ የሆነው በሰሜን አሜሪካ የአማራ ማህበር ይጠቀሳል። ይህ ማህበር ከባለፈው ዓመት ጀምሮ ከአሜሪካ ምክር ቤት ጋር እየሰራው ያለውና ለመጀመሪያ ጊዜ የአማራ ህዝብ ድምፅ በዓለም አቀፍ መድረክ እንዲሰማ ያደረገው ጉዳይ ከሰራቸውና እየሰራቸው ካሉ ጉዳዮች የሚጠቀስ ነው። ለዛሬ የብራና ሬዲዮ ይህንን በተመለከተና ሌሎች ጉዳዮችን በተመለከተ በሰሜን አሜሪካ የአማራ ማህበርን አነጋግሯል። ከማህበሩ ሊቀመንበር ጋር ቆይታ አድርገናል። ትከታተሉት ዘንድ እንጋብዛለን። አመሰግናለሁ። እንግዲህ አቶ ተመስገን መንግስቱ በአሜሪካ የአማራ ማህበር ሊቀመንበር ለውይይታችን ፈቃደኛ ስለሆንክ በብራና ሬዲዮ ስም ከልብ አመሰግናለሁ። በቀጥታ ወደ ውይይታችን ነው የምናልፈው። እንግዲህ በውይይታችን በተለይም የ HR 128 በሚባለው ጉዳይ ላይ ምን ማለት ነው፣ ይዘቱ ምንድን ነው፣ ዓላማው ምንድን ነው የሚለውን፣ በዚህ ውስጥ ምን እያደረግን ነው፣ ምን እያደረጋችሁ ነው፣ እንደ አማራ ምን ጥቅም እናገኛለን፣ ምንስ የምናጣው ነገር አለ የሚለውን እና ሌሎች የሰሜን አሜሪካ የአማራ ማህበር ምን እየሰራ ነው፣ ከሌሎች ጋርስ እንዴት ነው መስራት የሚችለው የሚሉት ላይ ነው ውይይት የምናደርገው። ቀደም ብዬ እንዳስተዋወቅኩት እዚህ HR 128 ሰሞኑን ልዩ ትኩረት ስቧል የብዙዎቻችን እና ምንድን ነው ዓላማው፣ ምንድን ነው ይዘቱስ፣ ምንድን ነው የምናገኘው ወይም የሚያስገኘው ግብስ ምንድን ነው የሚለው ላይ እንጀምር። አቶ ተመስገን።
ጥሩ አያሌው፣ እድሉን ስለሰጣችሁን ብራና ሬዲዮን አንተም ጋዜጠኛ አያሌው መንበር እናመሰግናለን። እንግዲህ HR 128 እንዳልከው በተለይ ያለፉትን 6 ወራት የትልቅ የመወያያ ርዕስ ነው። አሁን ወደ ፍጻሜው እየደረሰ ነው። Next week የሚቀጥለው ሳምንት October 2 የፍጻሜውን ያገኛል። እንግዲህ የሙሉ ምርጫው የሚካሄደው የሚቀጥለው ሳምንት ሰኞ ነው። ይሄ ረቂቅ ሰነድ እንግዲህ በአሜሪካው congressman፣ Republican congressman ክሪስ ስሚዝ ተረቆ ለኮንግረስ እንደ ሰነድ፣ ህጋዊ ሰነድ ሆኖ እንዲወጣ የቀረበ ረቂቅ ሰነድ ነው። February 15 ነው የቀረበው። February 15 በዚህ ዓመት ነው።
2017።
የሰነዱ ይዘት በዋናነት የሚያትተው የኢትዮጵያ መንግስት ወይም ደግሞ የወያኔ መንግስት በዜጎቹ ላይ እያደረሰ ያለውን የሰብአዊ መብት ረገጣ፣ በተለይም ደግሞ በአማራውና በኦሮሞ ላይ እየደረሰ ያለውን ከፍተኛ በደል ይዘረዝራል። ከዛም በላይ እንግዲህ እንደ democratic government ነው ብለው ራሳቸው እውቅና የሰጡት መንግስት ነው። የዲሞክራቲክ የሆነ election አካሄደ መንግስት ነው ብለው ራሳቸው እውቅና የሰጡት መንግስት ነው። ይሄ እንግዲህ ምናልባት 2 ዓመት እንኳ አይሞላውም ይሄንን ጉዳይ ኦባማ በራሱ ኢትዮጵያ ሄዶ declare ያደረገው ነገር ነው። ያንን ያህል እውቅና የሰጡት መንግስት በዚህ 2 ዓመት ባልሞላ ጊዜ ውስጥ፣ በእርግጥ ሰነዱ ሲወጣ ኦባማ ያንን ንግግር ካደረገ አንድ አመት ውስጥ አንድ አመት ብቻ ነበረ። ሰነድ ውስጥ የሚካተቱት ነገሮች ያኔ ኦባማ የተናገረው ነገር ሙሉ በሙሉ የሚያፈርሱ ነገሮች ናቸው። የኢትዮጵያ መንግስት በዲሞክራሲያዊ መንገድ የተመረጠ መንግስት ቢሆን ኖሮ ህዝቦቹ ያንን ያህል በግፍ በሰፊው ወጥተውም የሚያደርጉትንም ተቃውሞ ያትታል። መንግስት ተቃውሞ የሚሰጣቸውን ምላሽ፣ ከዛም በላይ ተቃውሞውን ይመራሉ የሚባሉ መሪዎችን ማሳደድ፣ መግደል፣ torture ማድረግ እነዛን ያትታል። መሪዎችን ይጠቅሳል። የፖለቲካ እስረኞችን ይጠቅሳል። የሚዲያ ነጻነት፣ የ freedom of speech በሚባለው ነገር ላይ በሰፊው ያትታል እና ይዘቱ በአጠቃላይ ስናጠቃልለው፣ በጣም በባጭሩ ስናጠቃልለው የወያኔ መንግስት በዜጎቹ ላይ የሚያደርሰው ግፍና በደል እስከምን ጥግ ድረስ ነው የሚለውን ነው በዝርዝር የሚያትተው።
ምናልባት እንደ አማራ ወደ አማራ እንመልሰውና ይሄ ምንድን ነው specifically ተገብቶ የአማራ የታዩባቸው ወይም ደግሞ እዛ ውስጥ የተካተቱባቸው ጉዳዮች ይኖሩ ይሆን? ምናልባት እንደ ምሳሌ ሊጠቀሱ የሚችሉ ነገሮች ካሉ።
እውነት ነው። አዎ፣ ሰነድ ውስጥ እንደዛ የተካተተ ነገር አለ። የዚህ ሰነድ የመጀመሪያው version የ2016 ላይ የቀረበው ሰነድ ነበረ። HR 861 የሚባል ሰነድ ነበረ። ያለፈው አመት እንደዚሁ በእንደዚህ አይነት process እንዲጸድቅ ሂደት ላይ ነበረ። ግን ደግሞ የ presidential election period ስለነበረ last year September ላይ ነበር ቀርቦ የነበረው እና አመቱ ከማለቁ በፊት ለምርጫ ቀርቦ voting ሊካሄድበት አልቻለም። ጊዜው ምርጫ ጊዜ እንደመሆኑ መጠን የ congressman ኦች ወደ መጡበት district ለምርጫውን አስመልክቶ ይሄዳሉ እና ያንን ስራ ማድረግ አልተቻለም ነበር እና ለዚህኛው አመት ነው የተላለፈው። ወደዚህኛው አመት ሲተላለፍ እንግዲህ እንደገና ነው amend ተደርጎ ነው የቀረበው እና የመጀመሪያው ሰነድ HR 861 ላይ ይሄን እዚህ ግባ የሚባል አማራውን የተመለከተ ጉዳይ አልነበረም ሰነዱ ላይ። እንደ ጥሩ አጋጣሚ ሆኖ በዚህ transition መካከል እኛ ከ Congressman ክሪስ ስሚዝ office ጋር የአማራ ማህበር በአሜሪካ ጥሩ communication ፈጠረ። ጉዳዩን ያለበትን ሁኔታ እንከታተል ነበር እና ሰነዱ ይሄኛውን ሰነድ እንደ አዲስ ሲወጣ የአማራ ጉዳይ እንዲካተት ብዙ ጥረት አድርገናል። የ amendment ኡ ላይ ሰርተናል ማለት ነው። የራሳችንን አስተዋጽኦ አድርገናል። የአማራ ጉዳይ እንዲካተት፣ የአማራው depopulation፣ systematic የሆነ ethnic cleansing እንዳለ፣
ዘር ማጥፋት።
የመሪዎች የአማራ መሪዎች እንዲሁ አሸባሪ እንደዚህ የተባሉ የተጠቀሱ መሪዎች በወያኔ በሀገር ቤት አሸባሪ ተብለው በእስር ቤት ያሉ መሪዎቻችን የእኛ የትግሉ መሪዎች፣ አንቀሳቃሾች፣ የነጻነት ታጋዮች እንጂ አሸባሪዎች አይደለም በሚል ባቀረብንላቸው መረጃ እና በመረጃ በተደገፈ እንትን መሰረት amendment ኡ ላይ የአማራ ጉዳይ ተካቷል። ይሄ እንግዲህ አንዱ ባለፈው አንድ አመት ውስጥ በዚህ advocacy ስራ ውስጥ የሰራ ነው አንዱ ስራ ብለን የምንወስደው ነገር ይሄ ነው። የአንድ amendment ኡ ላይ ይሄ ብቻም አይደለም፣ ሌላም resolution አለ። እንግዲህ እንደምታውቀው በላይኛው ምክር ቤት ደግሞ የቀረበው Senate Resolution 168ም እንዲሁ ተመሳሳይ ይዘት ያለው ሰነድ ነው። ይሄም ቢሆን ልክ በዚሁ መልኩ ነው፣ ተመሳሳይ አይነት አካሄድ ነው ያላቸው። Last year ቀርቦ ነበረ። ያንኛው የሴኔትና የኮንግረስ አሰራር ይለያያል። ሴኔት አሰራር አንድም ሴናተር ከተቃወመው resolution ን block ማድረግ ይችላል እና የኦክላሆማው ሴናተር ኢንሆፍ block አደረገው last year ማለት ነው ያን resolution። So this year ከእንደገና በዚህ አመት reintroduce ሲደረግ የአማራው ጉዳይ እንዲካተትበት እዛም እዚኛውም ሰነድ ላይ የ amendment ስራ ላይ የእኛ ድርጅት አስተዋጽኦ አድርጎ የአማራው ጉዳይ እንዲካተትበት አድርገናል ሁለቱም ሰነዶች ላይ።
መልካም፣ ጥሩ ጥሩ ሰርታችኋል። ግቡን ምን እንጠብቅ? ይሳካል ብለን እንጠብቅ? ምንስ ማድረግ አለብን ይሄ ነገር እንዲሳካ? ምክንያቱም በዋናነት እንግዲህ የአማራው ድምፅ ከዚህ በፊት በውጩ ዘንድ አይሰማም በተለያዩ ምክንያቶች። አሁን ደግሞ እናንተ በሄዳችሁበት መንገድ በተወሰነ መልኩ ተሰሚነት እያገኘ ነውና ግቡ ምን ላይ ነው የሚደርሰው ብለህ ታስባለህ? ያስ እንዲሆን ምን ይጠበቃል ከእያንዳንዳችን?
ጥሩ ጥያቄ ነው አያሌው። እንግዲህ እንደነገርኩ ሁለቱ ሰነዶች በተለይ ደግሞ HR 128 የአንድ ሳምንት እድሜ ነው ያለው። የሚቀጥለው ሳምንት ይጠናቀቃል የ voting process ኡ፣ ሰኞ ማለት ነው። እስከዛ ባለው ጊዜ ውስጥ ማንኛውም ጉዳዩን የተረዳ፣ የጉዳዩን አስፈላጊነት የተረዳ ማንኛውም ሰው ተሳትፎ ሊያደርግ ይችላል። በጣም በቀላሉ Congressman ኦችን ጉዳይ HR 128ን support እንዲያደርጉ መጠየቅ ነው። በተለያየ መልኩ ሊጠየቅ ይችላል። በ phone ስልክ በመደወል ሊጠየቅ ይችላል። ኢሜይል በማድረግ ሊጠየቅ ይችላል። በጣም ከ2 እስከ 3 ደቂቃ የሚወስድ ስራ ነው አሁን እየገለጽኩልህ ያለው። አንድ ግለሰብ የሚጠበቅ በጣም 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 በ least በጣም ትንሹ ማድረግ ከምንችለው ውስጥ በጣም ትንሹን ነገር ነው ይሄ እየጠየቅን ያለ ነው። የእያንዳንዱ ሰው ድምፅ value አለው። በዚህ ሀገር የ practice የሚያደርጉት representative democracy ነው እና እያንዳንዱ ግለሰብ ደውሎ ወይም ደግሞ በስልክ የሚሆን በአካልም ተገኝቶ representative ን congressman ኡን ማለት ነው፣ የ district ኡን congressman የ HR 128 በኢትዮጵያ ጉዳይ የወጣውን resolution እንዲደግፉ support እንዲያደርጉ ጠይቃለሁ ቢል ትልቅ ልዩነት ይፈጥራል፣ ትልቅ value አለው እና ይህን ብናደርግ በሂደቱ ላይ አንዳች የምንጨምረው ነገር አለ። ይሄ ግንዛቤ ውስጥ ይግባ። ይህንን ማድረጋችን ምን ጥቅም አለው? በእርግጥ ይሄ ሰነድ መጽደቁ አለመጽደቁ የሚያመጣው ለውጥ ምንድን ነው የሚለውን ነገር ትንሽ በትንሹ ነካ ላድርገው። ምክንያቱም ሰው ነገሩንም ለማድረግ በ advocacy ው ላይ ያለውም ግንዛቤ እዚህ ግባ የሚባል ስላልሆነ ወደ ድርጊትም ለመግባት የሚያግደው ነገር ስለ ሰነዶቹ ያለው ግንዛቤ እዚህ ግባ የሚባል ስላልሆነ ነው። እና ሰነዶቹ እኛ እንደ ድርጅት እንግዲህ እስካሁን ከመጣንበት ሂደት አንጻር፣ እስካሁን ከተሳካው ስኬት አንጻር HR 128 ሰኞ ለምርጫ ይቀርባል ያልኩት ሰነድ የመጽደቅ እድሉ በጣም ከፍተኛ እንደሆነ ነው የምንረዳው። በዛ ደረጃ ነው ያለን ግንዛቤ። እስካሁን የመጣንበትን መንገድ ስለምናውቀው፣ እስካሁን achieve የተደረገውን ነገርም ስለምናውቀው በዛ ደረጃ ነው የምንረዳው። ከጸደቀ ጥቅሙን እንደው ጠቅለል ለማድረግ ያህል ብዙ በጣም ዝርዝር ጥቅሞች ይኖሩታል። ሶስት ነገሮችን አጠቃላይ ልናገር። አንደኛ ቅድም እንደጠቀስኩት የኢትዮጵያን መንግስት በዲሞክራሲያዊ መንገድ የተመረጠ መንግስት ብለው እውቅና የሰጡት ኃይሎች በራሳቸው ቃል የሚያፍሩበትን አጋጣሚ ነው የሚፈጥረው። ወያኔም በድርጊቱ የሚጠየቅበት የሚያፍርበት፣ ለወያኔ የመንግስት እውቅና የሰጡ በዲሞክራሲያዊ መንገድ የተመረጠ መንግስት ብለው እውቅና የሰጡ አካላት በቃላቸው የሚያፍሩበት፣ ከእንደገና ደግሞ ከዛ በመነሳት ፖሊሲያቸውን የሚፈትሹበትን አጋጣሚ ይፈጥራል። ሁለተኛው እንደሚታወቀው እንግዲህ ይሄ ሀገር የ US አሜሪካ ለኢትዮጵያ በተለያየ መልኩ ድጋፍ ይደረጋል። በዩኤስኤድ በኩል ለእርዳታ የሚሄዱ የተለያዩ እርዳታዎች አሉ። የገንዘብም የቁሳቁስም እርዳታዎች ማለት ነው። እና ሰነዶች ውስጥ እንደነዚህ አይነት በእርዳታ የሚሄዱት ከተራው አሜሪካዊ tax payer እየተሰበሰበ በእርዳታ ለሚሄዱት የኢትዮጵያን ሕዝብ ለመጥቀም ተብሎ የሚሄዱት የገንዘብና የመሳሰሉ የቁሳቁስ እርዳታዎች ላልተፈለገለት ዓላማ ለዛውም ደግሞ ዜጎችን ለመጨቆንና ለመግደል እየዋሉ እንደሆነ የሚጠቁም ነገር አለ። በመረጃ ደረጃ የተደገፈ ነገር ማለት ነው። ሰነዶቹ ያንን ያትታሉ እና የ accountability ጉዳይ የሚሄደው ገንዘብ ለሚፈለግበት ዓላማ ነው ወይ የሚውለው ወይስ የአሜሪካ አንድ tax payer የሚሰጠው ገንዘብ ሄዶ አንድ ኢትዮጵያዊን እንዲገደልበት ነው ወይ አስተዋጽኦ እያደረገ ያለው የሚለውን ነገር በሰፊው ያትተዋል። ስለዚህ የወያኔ መንግስት ከአሜሪካ የሚያገኘውን እርዳታ የሚፈትሽበት ሂደት ይመጣል ማለት ነው። በቅርቡ እንደውም አይታችሁ ብዙ ጊዜ የተለያዩ ማህበራዊ ሚዲያ ላይ ሲዘዋወር ያየሁት አንድ እንትን አለ። በኦሮሚያ አንድ የጤና ጥበቃ ሚኒስቴር መኪና በ USAID donate የተደረገ መኪና የወታደሮችን ጭኖ ዜጎችን ሲያሳድድ እና መሰል ነገሮችን ሲያደርግ የሚያሳይ እንትን አለ። ይሄ ለሁሉም ቅርብ የሆነ መረጃ ስለሆነ ነው የምገልጸው እንጂ ሌሎችም ሰነዶች አሉ።
አዎ አስታውሰዋለሁ።
በእርዳታ የሚሄዱ ገንዘብ የሚሆን የተለያዩ ቁሳቁሶች misuse እየተደረጉ ባልተፈለገ ዓላማ ለዛውም ደግሞ የኢትዮጵያን ዜጎች ለመጨቆን እንደሚውል ብዙ ማስረጃዎች ስላሉ ያንን ታሳቢ በማድረግ ሰነድ ውስጥ በሰፊው ያትታል። ስለዚህ የእርዳታም ጉዳይ ይፈተሻል ማለት ነው። ሌላኛው በጣም ሌላኛውና ዋነኛው ቁም ነገር እነዚህ ሁለቱም ሰነዶች የአሜሪካ ውስጥ exercise የምታደርገው የ Global Magnitsky Human Rights Accountability Act የሚባል ህግ አለ። ከአሜሪካ ውስጥ የሚፈጸም ማንኛውም የሰብአዊ መብት ረገጣ በደል በአሜሪካ ውስጥ እውቅና አግኝቶ የወንጀሉን ፈጻሚ ባለበት ፍርዱን እንዲያገኝ፣ ለፍርድም እንዲቀርብ፣ በሰራው ወንጀልም ተጠያቂ እንዲሆን ማድረግ ይቻላል።
ተጠያቂ እንዲሆን
ስለዚህ ያንን የህግ አግባብ ይፈጥርልናል ማለት ነው። ያንን የህግ አግባብ ለመጠቀም እንግዲህ ሰነዶቹ ከጸደቁ በኋላ ከ State Department ጋር በሚኖር communication የሚሰራ ስራ ነው የሚሆነው። ልክ ሰነዶቹ ስለጸደቁ ወንጀለኞቹ ይያዛሉ ማለት አይደለም። ከዛ በኋላ በጣም የሚሰራ ብዙ ስራ አለ። የወንጀለኞችን profile ማዘጋጀት እና መሰል process ኦች አሉ። ክስ መመስረት እና መሰል ሰፊ ስራዎች አሉ። ወደፊት የሚመጡ ስራዎች ነው የሚሆኑት። ያም ሆኖ ግን ያንን እድል ይፈጥርልናል ይሄ ህግ ማለት ነው።
እንደ ICC አይነት ለማቅረብ ያግዛል ማለት ነው።
ወንጀሎች እውነት ነው፣ እውነት ነው። ለምሳሌ የዓለም አቀፍ የወንጀል ፍርድ ቤት በዛ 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 process ብትሄድ ይሄኛው ህግ የሚሰጥህን ያህል እድል አይፈጥርም። ይሄ ወንጀለኞቹ ከሀገር የዘረፉትን ሀብት እንዳያንቀሳቅሱት ማገድ ትችላለህ። በስማቸው የተመዘገበ ሀብት በየትኛውም አጋጣሚ ማስመዝገብ ከቻልክ ሀብታቸውን እንዲታገድ ማድረግ ትችላለህ። የመዘዋወር መብታቸው እንዲገደብና ባሉበት የቁም እስረኛ እንዲሆኑ ማድረግ ይቻላል። በጣም ብዙ የህግ አግባብ ነው፣ የህግ እንትኖችን ነው፣ እድሎችን ነው የሚፈጥረው። ያ በእኛ ጥንካሬና አጠቃላይ በተቃውሞ ኃይል ተሳትፎ በሚያደርገው ኃይል ትብብር የሚሆን ነገር ነው ማለት ነው። በጥቅሉ እነዚህ ሶስት ጥቅሞችን፣ ዋና ዋና ጥቅሞችን ጨምቀን ልናቀርብ እንችላለን። ስለዚህ እነዚህን ሰነዶች እንዲጸድቁ ማድረግ እነዚህን ሁሉ ጥቅሞች ሊሰጡን ከቻሉ አንድ ግለሰብ 3 ደቂቃ ባልሞላ የስልክ ንግግርም ይሁን የኢሜይል መልእክት በመላክ ለዚህ ይህን ጥቅም ልናገኝበት የምንችለውን ሰነድ እንዲጸድቅ አስተዋጽኦ ሊያደርግ የሚችል ከሆነ ጊዜ መስጠት የለበትም። አሁኑኑ አሁኑኑ ወደ ተግባር መግባት አለብን። እንዴት እናድርገው? እንዴት ስልክ ለማን ነው የሚደወለው? ተደውሎስ ምንድን ነው የሚባለው? ኢሜይል ለማን ነው የሚላከው? ምን አይነት ኢሜይል ነው የሚላከው ለሚባለው እንግዲህ የአማራ ማህበር በአሜሪካን contact ማድረግ ይቻላል። በኢሜይላችን contact ሊያደርጉን ይችላሉ። Website ኣችን ላይ ሙሉ መረጃችን አለ።
በምንድን ነው ኢሜይላችሁን እዚሁ ላይ ልትነግረን ትችላለህ? የ website ወይም የ email address ካለ አሁኑንም እንዲያገኟችሁ።
Website ኣችን info@amharaamerica.org ነው። የ website ኣችን ላይ ከገቡ ሙሉ የድርጅቱ information አለ። እዛ ላይ ሁሉንም መረጃ ሊያገኙ ይችላሉ። በሚያመቻቸው የ communication ስልት እኛን ሊያገኙን ይችላሉ ማለት ነው። እኛን ለእኛ በመጻፍ ወይም በመደወል ዝርዝር ዝርዝር ነገሮችን እንዴት ነው የሚደወለው፣ ተደውሎ ምንድን ነው የሚባለው መሰል ነገሮችን እኛ ልናብራራ እንችላለን። ግን እንዲሁ እዚሁ ለሚያዳምጥ ለመግለጽ ያህል ደውለው ቅድም እንደተናገርኩት በዚህ district ነዋሪ ነኝ፣ እከሌ እባላለሁ፣ በዚህ district ነዋሪ ነኝ፣ Congressman X or Congresswoman X የ HR 128ን co-sponsor እንዲያደርጉ ለመጠየቅ ነው የደወልኩት ማለት ነው። በቃ እቺው ነች የምትሆነው። እያንዳንዱ office ከሰኞ እስከ ዓርብ በስራ ሰዓት የ office operator ኦች አሉ፣ ጉዳዩን handle የሚያደርጉ። እነሱ ጋር ነው communicate የምናደርገው። Congressman ኡን ወይ congresswoman ኡንም አይደለም ቀጥታ የምናናግራቸው፣ officer ኦችን ነው።
መልካም።
ስለዚህ በዚህ መልኩ ቢደረግ አንዳች አስተዋጽኦ ማድረግ እንችላለን ማለት ነው። ይህ ትልቅ opportunity ነው። ግን ከዚህም በኋላ እንግዲህ እነዚህ ሰነዶች የ maximum ይሄ ዓመት ከመጠናቀቁ በፊት የሚያልቁ ሰነዶች ናቸው። ከዛ በኋላ የአማራው advocacy ምን አይነት መስመር መያዝ አለበት? ከዛ በኋላ የሚጠበቁብን ስራዎች ምንድን ናቸው? ሰዎች እንዴት ነው መተባበር ያለበት? የአማራ ድርጅቶች፣ ግለሰቦች፣ አክቲቪስቶች፣ ጋዜጠኞች፣ ሚዲያዎች በምን መልኩ ነው መተባበር ያለባቸው? ከዚህ ጅምሩ የአማራ advocacy በምን መልኩ ነው እምርታ አሳይቶ ትልቅ ለውጥ ማምጣት መቻል ያለበት? ለአማራው ብቻ ሳይሆን አጠቃላይ ለኢትዮጵያ በምን መልኩ ነው ቅርጽ ያለው ስራ መስራት የምንችለው የሚለውን እንግዲህ በሰፊው ውይይት የሚያስፈልገው ነገር ነው የሚሆነው። አሁን ውይይታችን እነዚህ ሰነዶች ላይ ስለሆነ ወደዛ ዝርዝር ነገር ልገባበት አልፈልግም።
መልካም፣ እሱን እንግዲህ ወደፊት በሰፊው የምንመጣበት አለ። ሌሎችም እየሄዱበት ያለ መንገድ ይመስለኛል። ነገር ግን አጠር አድርገህ ተመስገን የምትጨምርልኝ፣ እናንተ የሄዳችሁበት ሰፋ ያለ መንገድ ነው። እንግዲህ ከእናንተ ውጭ ያሉ የአማራ ማህበራት፣ ድርጅቶችና ሌሎች ማህበራት የሚተዋወቁበትን፣ አብረው የሚሰሩበትን፣ ከዛ ባለፈ ደግሞ ራሳቸው አማራዎች አደረጃጀቶች እንዲኖሯቸው፣ እንዲሰባሰቡ የማድረግ ስራዎችን፣ በተለይ ይሄ የህዝብ ግንኙነት፣ የግንዛቤ ማስጨበጫ የሚባሉትን ዘርፎች ነው ሲሰሩ የቆዩት። እናንተ ደግሞ ከዛ ባለፈ governmental የሆኑ ስራዎች ላይ ተሳትፋችኋል። ይሄ ትልቅ ነገር ነው እና community ዎች እርስ በርሳቸው እንዴት ይገናኙ፣ ከእናንተ ጋርስ እንዴት ይስሩ የሚለውን at least በ community level የሆነ አስተያየት ሰጥተህ ብታልፍ ደስ ይለኛል።
ጥሩ፣ እንደጠቀስከው እንግዲህ እኛ በእርግጥ አሁን የምንወያይበት የ advocacy ው ዘርፍ ላይ እንደ ጥሩ አጋጣሚ ሆኖ የሆነ እምርታም ስላሳየ የመጀመሪያው public exposure ኣችንን ከ advocacy ጋር በተያያዘ ስለሆነ ድርጅቱን ከ advocacy ስራ ጋር ብቻ የሚያያይዙት ብዙ ሰዎች አሉ። የአማራ ማህበር በአሜሪካ የ advocacy ስራ ብቻ አይደለም የሚሰራው። የ advocacy ስራ ከ Congressman ክሪስ ስሚዝ office ጋር communication ከጀመርን በኋላ September ላይ last year ማለት ነው 2016 የመጀመሪያው HR 861 introduce ሲደረግ news conference ላይ የመገኘት እድል ነበረን፣ ተጋብዘን ማለት ነው። እና
ቴዎድሮስ ተርፌ የተሳተፈበት ማለት ነው።
እዛ ሄደን ያየነው ነገር ነው። እዛ ሄደን ያየነው ክፍተት ነው። በድርጅት ውስጥ አንድ የ advocacy ዘርፍ በቦርድ ደረጃ ያስፈልገናል፣ በቦርድ ደረጃ handle ልናደርገው ይገባል በሚል ድርጅቱ ምስረታ ላይ ስለነበረ በዛ ወቅት steering ኮሚቴው ጉዳዩን አይቶት ነው እንደ አንድ የስራ መስክ በቦርድ ደረጃ ያቋቋምነው እንጂ ድርጅቱ ሌሎችም ስራዎች ይሰራል። በተለይ የማደራጀት እና የንቃተ ህሊና ይሄን የ awareness የመፍጠሩን ጉዳይ በጣም እየሰራበት ያለው ነገር ነው በሰፊው። ይሄ ያው የምንወያይበት ርዕስ የ public exposure ኣችን ስለሆነ ነው ከዛ ጋር associate እየተደረገ ያለው። ያም ቢሆን ምንም ክፋት የለውም፣ ጥሩ ነገር ነው። ከዚህም በኋላ አጠናክረን የምንቀጥልበት ነገር ነው። የአማራ ድርጅቶች የፖለቲካ የሚሆን የሲቪክ ድርጅት በዚህ ስራ ላይ ተሳትፎ ማድረግ ያስፈልጋል። በተለይ የፖለቲካ ድርጅቶች የ advocacy እና የዲፕሎማሲ ስራ ካሁኑ ከድርጅታቸው እድገት ጋር አብረው ይዘው ሊሄዱ ካልቻሉ እንዲሁ ዝም ብሎ ከየትም የሚመጣ ነገር አይደለም። በጣም ልምድ የሚጠይቅ ከመጀመሪያው መዘርጋት ያለበት መስመር ነው እና ይህንን ተሳትፎ ቢያደርጉ ትልቁን እንትን ይፈጥርላቸዋል። የሲቪክ ማህበራት ድርጅቶች፣ የ community ዎች ደግሞ እንግዲህ ሚናን የመለየት ጉዳይ ነው። ሚናችንን ከለየን የቱ ጋር ነው መስራት ያለብን? የተቋቋምነው ለምን ዓላማ ነው? በእርግጥ የእኛ role ምንድን ነው ሊሆን የሚችለው? እንደ በብዛት እዚህ በሰሜን አሜሪካ የሚኖሩት ድርጅቶች ምናልባትም በዲያስፖራውም ልንል እንችላለን ድጋፍ ሰጪ ኃይል ነው በብዛት እንትን የምትለው አይደለም እና እንደ ድጋፍ ሰጪ ኃይል ምንድን ነው የእኛ role የሚለውን ሚናችንን መለየት ከቻለን ድርጅቶች በስራ የመገናኘት እድሉ ይፈጠርላቸዋል። ሚናችንን ከቀላቀልነው አንዱን ከዚህ አንዱን ከዛ ካደረግነው የፖለቲካ ድርጅት የሲቪክ ስራ ከሰራ፣ የሲቪክ ድርጅት የፖለቲካ ስራ ከሰራ፣ ሚዲያው ፖለቲካ ውስጥ ከገባ እና እንደዚህ እንደዚህ መሰል ነገሮች የሚቀላቀሉብን ከሆነ አብሮ የመስራት ነገሩ አስቸጋሪ ሊሆን ይችላል። ግን ሁሉም ሚናውን ከለየ ከሌ ከሌ ጋር ነው ሜዳው ላይ ትገናኛለህ፣ የስራው ሜዳ ላይ ትገናኛለህ።
እኛ ድርጅት በጣም famous የሆነ አባባል አለ። እንደ ብዙ የአሰራር መርሃችንንም አቅፎ የያዘ ነው። ሜዳው ላይ፣ የስራው ሜዳ ላይ እንገናኝ የሚባል እንትን አባባል አለ። እያንዳንዱ አባል ሰው ጠይቀው እንትን ይልሃል እና ምንድነው የስራ ሜዳ ላይ ከተገናኘህ፣ የትግሉ ሜዳ ላይ ከተገናኘህ፣ የ battlefield ኡ ላይ ከተገናኘህ ትግሉ ስራው በራሱ እንድትሰራ፣ አብረህ እንድትሰራ ያስገድድሃል። ምንም ያለምንም ቅድመ ሁኔታ እንድትተባበር ያስገድድሃል። እርስ በርሳችን እንዴት መፈላለግ እንዳለብን፣ እንዴት መተባበር እንዳለብን ስራው በራሱ ነው guide የሚያደርገን እና
አሁን ምን ለማለት መሰለ ተመስገን፣ ለምሳሌ አሁን ቅድም ያልከው የእያንዳንዳችን ተሳትፎ የሚጠይቀው የ HR 128 ጉዳይ ከ community ዎች ጋር እንዲህ intimate ሆነን በቅርበት የምንሰራ ከሆነ ከ community ዎች ጋር ሰዎች አሉ፣ እንዲያው ቢያንስ እንኳን አመራሮች ይኖራሉ፣ 7፣ 8፣ 10፣ በአምስት፣ በስድስት፣ በሰባት state ኦች፣ በስምንት፣ በ10 state ኦች ይኖራሉ እና እነዚህ ጋር በቅርበት መስራታችን እንዲህ አይነት ስራዎች ሲመጡም coordinate ሆነን እንድንሰራ ያግዘናል። ከዛ ባለፈ በረጅም የጊዜ ገደብ የምንጠብቃቸውን ነገሮች ለማሳካት ይጠቅማሉ ከሚል አንጻር ነው ይሄኛውን ጥያቄ ያነሳሁት።
ምንም ጥያቄ የለውም አያለው፣ ምንም ጥያቄ የለውም። እነዚህ ነገሮች እንደ ክፍተትም እኮ ያሉብን ነገሮች ናቸው። በዚህ የ advocacy ስራ ውስጥ የገጠመን አንዱ ክፍተትም እኮ ይሄ ነው። እንደ ድርጅት የ nationwide የምንንቀሳቀስ ድርጅት ብንሆንም እያንዳንዱ ከተማ፣ እያንዳንዱ state ላይ አባላት ሊኖሩን አይችሉም። Support group ሊኖረን አይችሉም። Support group እና አባላት ባሉበት ከተማ ስራችንን ከሰራን በኋላ ወደ ሌሎቹ ከተማ፣ ወደ ሌሎቹ district congressman ኦች እና congresswoman ኦች ለመሄድ ሰው ያስፈልገን ነበር እና ብቸኛው እንትን የእርስ በርስ አባላት፣ የኛ አባላት በዛ ከተማ የሚያውቁት ሰው አለ ወይ፣ ለእንደዚህ አይነት ስራ ፈቃደኛ የሆነ አብሮ ሊሰራ የሚችል አለ ወይ በሚል አይነት የ communication ስራውን የሰራ ነው። ግን ልክ አሁን አንተ በጠቀስከው መልኩ በየከተማው ውስጥ ተደራጅቶ የሚጠብቅ ያንን አይነት ስራ ሊሰራ የሚችል ኃይል መኖሩ በጣም ትልቅ ነገር ነው። አሁንም እኮ ያለው ክፋት የለውም። በየከተማው እንደዚህ የተደራጀ ኃይል አለ። የ community ማህበራት እንዳሉ እንሰማለን እና እነዛ ማህበራት ግን communication ኑ እንዲኖር እድሉን መፍጠር ያስፈልጋል። እነዚህ community ማህበራት ሚናቸውን መለየት አለባቸው ምለውም ለዛ ነው። የፖለቲካ ስራ የሚሰራው እና የሲቪክ ስራ የሚሰራው ድርጅት ሚናውን መለየት ከቻለ ለ communication አመቺ ይሆናል። የትኛውም ድርጅት ሄዶ በስራ ስራን አስመልክቶ communicate ለማድረግ ያ ድርጅት አንደኛ የ PR ስራ መሰራት አለበት። የህዝብ ግንኙነት ስራ መሰራት መቻል አለበት። ድርጅቱ እንዳለና እንደሌለም ማሳወቅ መቻል አለበት። የድርጅቱን ዓላማ በግልጽ ማሳየት መቻል አለበት። እነዚህ ነገሮች ካሉ የሚቀጥለውን አንድ አመት፣ እስከዛሬ የመጣንበትን አንደግመውም። የሚቀጥለውን አንድ አመት advocacy ው ላይ እንኳ እንዲሁ ብንወስደው ከዚህ የተሻለ በጣም ብዙ ኃይል ሊያስተባብር የሚችል ስራ ይሰራል ብዬ ነው የማስበው። እንደ ድርጅትም
እናንተ ምን ያክል ዝግጁ ናችሁ ሂዳችሁ ለማግኘት ወይም መጥተው እንዲያገኟችሁ? አሁን ምንድን ነው በመካከል ላይ gap ያለ ስለመሰለኝ ነውና በጣም ጠንካራ community ዎች እንዳሉ አውቃለሁ። ጠንካራ ስራ እየሰሩ ያሉ እንዳሉ አውቃለሁ። እናንተም እየሰራችሁ እንደሆነ አውቃለሁ። አሁን በተለይ የምትላቸውን አይነት ስራዎች በቀላሉ address ማድረግ የሚቻልበት system ስለሆነ ነውና ተገናኝታችሁ ከሆነ አላውቅም፣ ሁለታችሁንም በተለያየ መንገድ ስለሆነ የማውቃችሁና እንዴት ነው ማድረግ የሚቻለው? ምን ያክል ሄዳችኋል እናንተስ?
አዎ፣ እንደ ምሳሌ የሚጠቀሰው እንግዲህ ከአማራ ድርጅቶች የ community ማህበር አለ፣ የሲቪክ ድርጅት ነው። እንደ ምሳሌ የሚጠቀሰው የአምባ ባለሙያዎች ማህበር ነው። ከአምባ ባለሙያዎች ማህበር ጋር በጥምረት አንድ የጥምረት ኮሚቴ አለን በዚህ ጉዳይ ላይ አብሮ የሚሰራ። ከእነሱ ጋር የተገናኘ ነው። እንዲሁ ስራ ላይ ነው። በሆነ አጋጣሚ ስራ ላይ ስለተገናኘ በዚሁ ይህንኑ ጉዳይ ልናስቀጥለው ችለናል። ሌሎቹ ጋር የመሄድ ሙከራ አላደረግንም። ይሄን የምደብቀው ነገር አይደለም። እስካሁን ድረስ ሄደን አብራችሁ ስሩ የሚል እንትን አላቀረብንም። ግን በሚዲያ በተለያየ አጋጣሚ ድርጅቶች አብረውን እንዲሰሩ ጥሪ አቅርበናል። ምላሽ እዚህ ላይ የሚባል ምላሽ አላገኘንም። ከዚህ በኋላ ለሚሆነው ግን ድርጅታችን በተቻለ መጠን የአማራ advocacy group እንዲቋቋም ጥረት እያደረገ ነው። ያንን ድርጅቶች ሊሳተፉበት የሚችሉትን አሰራር model develop እያደረገ ነው። እንግዲህ በቅርቡ ያንን ብዬ አስባለሁ። ቅድም እንደገለጽኩልህ የሚቀጥለውን አንድ አመት ያንን ማሳካት ከቻልን፣ ጠንካራ አንድ የ advocacy የአማራ advocacy group ከፈጠርን በየከተማው በየ state ኡ ስለ አማራ advocate የሚያደርግ ወጥ የሆነ advocacy ስራ የሚሰራ ወጥ የሆነ አንድ ኃይል ይኖረናል ብለን እንጠብቃለን።
በጣም አመሰግናለሁ ተመስገን። ዋናዋ point እንድትነሳ የፈለኳት ይችን አካባቢ ስለሆነ ነው። ወደ መጨረሻ ያለችዋ ብዙ ጊዜ መሬት ላይ ቅድም ስራው ላይ እንገናኝ የምትል ጥሩ መፈክር ተናግረሃል እና እዛ ላይ እንድንገናኝ የምንገናኝበትን መንገድ እንድንዘረጋው ፈልጌ ነው። እኔም በተደጋጋሚ የምጠየቀው ስለሆነ ነው እና ከአምባዎች ጋር እንገናኝ፣ ከአማራ ሰሜን አሜሪካ ከአማራ ማህበራት ጋር እንገናኝ የሚሉ የ community ጥያቄዎች አሉ ወደ እኔም የሚመጡና ወደ እናንተ እንድገፋቸው እናንተ ወይ እንድታገኟቸው ስለምፈልግ ነው ይህንን ጥያቄ በቀጥታ ያነሳሁት። እየሰራችሁት ያለውን ስራ ሳላደንቅ አላልፍም። ምናልባት እንዲያው ወደ መጨረሻው የምትሰጠኝ ማጠቃለያ ወይም ደግሞ መናገር ማስተላለፍ የምትፈልገው መልእክት ካለ አስተላልፍና እንሰነባበት። ተመስገን።
እሺ አያለው፣ አመሰግናለሁ ለሰጠን ምስጋና እድል እናመሰግናለን። እንግዲህ የውይይታችን በ advocacy ዙሪያ ነው እና ስለ advocacy ግንዛቤያችንን እናሳድግ። እንደ አንድ የጅምር የትግል እንቅስቃሴ የአማራው እንቅስቃሴ ራሱን የቻለ ወጥ የሆነ የ advocacy ስራ ያስፈልገዋል። ዓለም አቀፍ የሆነ ማለት ነው። በጣም ብዙ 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 በ advocacy እና በዲፕሎማሲ ዙሪያ ልንሰራቸው የሚገቡ በጣም ብዙ የቤት ስራዎች አሉ። ወንድሞቻችን፣ እህቶቻችን፣ አባቶቻችን የሚያደርጉትን ተጋድሎ፣ የሚደርስባቸውን በደል እና እየደረሰ ያለውን cultural genocide፣ የሀብት ቅሚያ፣ የቅርስ ቅሚያ፣ እነዚህ ሁሉ ነገሮች ደረጃውን የጠበቀ ዓለም አቀፍ የሆነ የዲፕሎማሲና የ advocacy ስራ ይፈልጋሉ እና international community፣ ዓለም አቀፉ ማህበረሰብ ትግሉን እንዲያውቀው፣ ዓለም አቀፍ ሚዲያዎች ለምን አልዘገቡትም፣ ለምን በጉዳዩ ላይ የዜና ሽፋን አልሰጡትም እያለን የምንጠይቀውን ነገር ሁሉ እኛ ነን ማድረግ የምንችለው። ሂደን በራቸውን ካላንኳኳን፣ ሂደን ለወገኖቻችን ድምፅ መሆን ካልቻለን፣ ሂደን እየሆነ ያለውን ነገር ሪፖርት ማድረግ ካልቻለን ምንም አዲስ ነገር አይፈጠርም። በጮህነው መጠን ነው የምንሰማው። ይሄ ነገር ግንዛቤ ውስጥ ይግባ። Advocacy እና ዲፕሎማሲ በጣም ትልቅ ትልቅ ተጽዕኖ ሊፈጥር የሚችል፣ በተለይ ደግሞ ለእኛ ሚናችን እሱ እንደመሆኑ፣ እዚህ ሀገር እንደመኖራችን፣ ከሀገር ውጭ እንደመኖራችን የዛ አምባሳደር መሆን መቻል አለብን። የክፉም ይሁን የደጉ የዛ የሚሆነውን ነገር ሁሉ ልናሳውቅ ይገባልና ያንን አድማጮች ግምት ውስጥ በማስገባት ለእንደዚህ አይነት ስራዎች ትኩረት እንዲሰጡ፣ መረጃዎች ሲገኙ የመረጃ አይናቅም፣ ለሚንቀሳቀሱ ኃይሎች መረጃ እንዲያቀብሉ፣ በተለይ ደግሞ መረጃ በማስረጃ የተደገፈ የሆነ በመረጃ የተደገፈ ነገር ሰነድ ካለ አይናቅምና ይህንን ስራ ለሚሰሩ ኃይሎች እንዲያስተላልፉ፣ ጥሪዎች ሲደረጉ ተሳትፎ እንዲያደርጉ፣ ሁላችንም ስንጮህ ነው በብዛት ልንሰማ የምንችለው እና ያን አይነት ግንዛቤ እንዲኖር እንግዲህ ለአድማጮች ጥሪዬን አቀርባለሁ።
በሰሜን አሜሪካ የአማራ ማህበር ሊቀመንበር አቶ ተመስገን መንግስቱ ከብራና ሬዲዮ ጋር ለሰጠን ሰፋ ያለ ማብራሪያ ከልብ አመሰግናለሁ። በብራና ሬዲዮ እና በአድማጮቻችን ስም ከዚህ በኋላም በሰፊው አብረን እንደምንሰራ ተስፋ አደርጋለሁ። የመጨረሻዋ መልእክት ትልቅ መልእክት ነች። እያንዳንዳችን የአማራ ዲያስፖራዎች የአማራ ሕዝብ አምባሳደር ወይም የውጭ አምባሳደር እንሁን የሚለውን አስምረንበት ነው የምንለያየው። መልካም ጊዜ ይሁንልህ። በሌላ ጊዜም እንደምንገናኝ ተስፋ አደርጋለሁ።
አመሰግናለሁ።
መልካም ጊዜ። Thank you.